تحت المراقبة الأمريكية. والله ما أدري، لاني كلمتهم قالوا بكره بينا شيء، قالوا بس حتى الحضانة شيء غلط خلي بالك وخلاص. إيه، قالوا شطوا، وأنا نسيت نشتري بضاعة، لاني كلمت محمد اليوم يجيب بضاعة معه.
ዛሬ ውጭ ተብያለሁ። እንጃ ከልጄ ጋር ይሁን ብቻዬን ይሁን አላውቅም። ልጄን ሰጥቶ ሀገር ያሰፍሩኝ አላውቅም። ግን ለዛሬ ውጭ ተብያለሁ።
እባካችሁ አረብ ሀገር አታግቡ አትውለዱ እያሉ ከሚቃወሙት ሴቶች መካከል አንዷ ነኝ ማለት ነው። ነገር ግን አንድ ነገር ከሆነ በኋላ ለምን ይሄን አደረግሽ፣ እሰይ እንኳን ወደቅሽ፣ እሰይ ይፍለጥሽ ይግደልሽ እያልኩኝ comment እየጻፍኩ እህቴን ካለባት ችግር በላይ ልቧን መስበር ግን አልፈልግም። የኔ የምታደርጉቶች እባካችሁን አላህን ፍሩ። ብዙ ነገር ስላየው ነው ማለት ነው። ያስወለደሽ እንደማንም ብሎ አይከፍልልሽም ወይ? እኛ ምን አገባን? ካልጋ ላይ ስትደፊ አላማከርሽንም፣ አሁን መተሽ አታላዝኒብን አይባልም። ሴቶች ናችሁ፣ ባካችሁ አላህን ፍሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦች፣ የሀገሬ ልጆች፣ የዛሬ ቪዲዮ እንግዲህ ከእስከ ዛሬ ቪዲዮ ለየት ይላል ማለት ነው። ይቺ በምስል ላይ የምታዩት እህታችን በጣም ችግር ውስጥ ነው ያለችው። ችግሯ ምንድን ነው የሚለውን ደግሞ እንግዲህ አብረን የምናየው ይሆናል። ብትችሉ የኔን ቪዲዮ ሳይሆን የእሷን ቪዲዮ ብቻ ቆርጣችሁ share ብታደርጉላትና እንዲሁ ተሰሚነት ካላቸው ሰዎች ጋር ቢደርስላት ደስ ይለኛል። እውነቴን ነው የምላችሁ። እንዳልኳችሁ አረብ ሀገር አታግቡ አትውለዱ እያሉ ከሚቃወሙ ሴቶች መካከል አንዷ እኔ ነኝ። አልወድም። እውነቴን ነው የምላችሁ። ምክንያቱም ብዙ ነገር እያየን ስለሆነ ገብቷችኋል። እና ይህች እህታችን እንደምታያት እዩዋት ማለት ነው። የአራስ ፊት አሁን ይሄን ነው የሚመስለው። እኔ በጣም አሳዝናኛለች። ስላሳዘነችኝ ነው ቪዲዮ የምሰራ። ወላሂ መጀመሪያ አንድ ቪዲዮ ሰርታ ነበረ። ያን ቪዲዮ እይታ አላገኘላትም ማለት ነው። አሁን እንዳያችኋት ድጋሚ ደግሞ እያለቀሰች ሌላ ቪዲዮ ሰርታለች። እሱም ብዙ እይታ የለውም፣ ብዙ ሰዎች ጋር አልደረሰላትም ማለት ነው። እና ምንድን ነው ካላችሁኝ ይቺ ልጅ አሁን ላይ የምትገኘው በሳውዲ አረቢያ በጣይፍ ከተማ በመንግስት ሆስፒታል እንደሆነ ተናግራለች ማለት ነው። እና ወደ ሕክምና የገባችበት ምክንያቷ ያው እርጉዝ ስለነበረች ለመውለድ ነው የገባው ትላለች። ከወለድኩም ደግሞ አሁን 5 ቀን ይሆኖኛል ነው ያለችው። እና ሰው ሐኪሞቹ ልጅሽን አንሰጥሽም ብለውኛል አለች። ከወለድኩ ምንም እንኳ 5 ቀን ቢሆነኝ እስከ 5 ቀን ድረስ ልጅን የማየት እድሉን አላገኘሁም ነበር ብላለች። ዛሬ ግን ልጄን አሳይተውኛል እና ዛሬ የመጨረሻ ቀን ስለሆነ ከዚህ ሆስፒታል እናስወጣሻለን ብለውኛል አለች ማለት ነው። ካስወጡኝ በኋላ የትም እንደምሄድ አላቅም፣ መሄጃ የለኝም። ፈርሜ በስነ ስርዓት መውጣት እፈልጋለሁ። የሚፈርምልኝ ሰው ባካችሁን ተባበሩኝ ስል ማንም ሊተባበረኝ አልቻለም። እንዲሁም ደግሞ የወለድኩበት የሐኪም ቤቱ ብር አልተከፈለልኝም ነው ያለችው። ገብቷቸው እና የማውቃቸውን ጦይፍ ውስጥ የሚኖሩ ኢትዮጵያኖችን ባካችሁን ፈርማችሁ አውጡ ብዬ ስለምናቸው 3000 ወይ 4000 ወይ 5000 ሪያል እየጠየቁ ነው ያሉት። እና እኔ ደግሞ ይሄን ነገር የት አገኘዋለሁ? እኔ ሌላ ነገር አይደለም ከእናንተ የሚፈልገው ገንዘብ እርዱኝ ያለች። ገብቷቸዋል። ስለዚህ ሁልሽም ዛሬ ላይ የተደላደለው ህይወት መኖርሽን አይተሽ ፍንድቅ ፍንድቅ እያለሽ በእሷ የምታሾፊ በእሷ የምትቀልጅ ነገ ከእሷ የባሰ ህይወት ሊገጥመን ይችላል። ገባችሁ? አዎ ሰው ናችሁና ጥያቄ የሚፈጥርብን ነገር አለ። እኔም እንደ አንዲት ሴት ጥያቄ ፈጥሮብኛል። ምክንያቱም ማን አስረገዛት? እንዴት ወለደች? እንዴት ገባች? ከሆስፒታልስ ማን ያስገባት? ለምን ያስገባት? ሰው ያወጣትም ምናምን ነገር የሚለው ጥያቄ አለ። ግን እስኪ ወቀሰውንም ስድቡንም ትችቱንም ምኑንም እንደርስበታለን። አሁን ካለችበት ችግር ላይ ሌላ ችግር ባንፈጥርባት ልቧን ባንሰብረው ደስ ይለኛል። ወላሂ በጣም ብዙ comment ነው ያየው ማለት ነው። አንዷ ምናለቻት? እሷ በእርግጥ ለመልካም ብላ ነበር ያንን comment የጻፈችው። ቀስ ብለሽ አምልጠሽ ለመውጣት ሞክር ያለች። ያ ማለት ልጅሽን ጥለሽ ከሆስፒታል ውጭ ማለቷ ነው። እሷ እንግዲህ ሌላ ነገር አይደለም፣ ገብቷቸዋል። እሷ ደግሞ 9 ወር ሙሉ ተሸክማ ልጇን ጥላ መውጣት አትፈልግም። ለማንስ ሲባል የፈለገ ያክል እንኳ ድሃ ብትሆን እናት ልጇን በድህነቷን ቢሆን ማሳደግ አለባት ብዬ ነው የማምነው። ገብቷቸዋል። በሰው ሀገር ላይ ብዙ ነገር ያየችበት ብዙ ነገር የከፈለችበት ልጇ ነው እና ምን አይነት ምክር እንደምትመክረው አላቅም። እና እሷ የመለሰችላት ቀን ወጥቶ ይሄ ቀን አልፎ እውነት በዚህ comment በሳቁኝ ከሚባለው በላይ አንጀት ርቆኛል ያለች። ታዲያ አንዲት ሴት የሆነች እህታችሁ እንደዚህ ስትናገር ስትሰሙ ትንሽ ልባቸው አይራራም እንዴ?
እንዳልኳችሁ አስገድደን አይደለም፣ ገብቷችኋል። ወደንና ፈልገን የምናደርገው፣ ካልፈለግን በቃ ክፉ ሳንናገር እልፍ ብለን መሄድ እንችላለን ማለት ነው። እና ግን ሴት የሆናችሁ፣ ሴት እህት ያላችሁ፣ በተለይ ደግሞ እናት የሆናችሁ ሰዎች ስሜቱን ስለምታውቁት ይህች እህታችን እኛ ላልረባ ነገር ለማንም TikToker ቁጭ ብላችሁ gift ስትሰጡ የምታድሩ አላችሁ አይደለም? ዛሬ አንድ ነገር ማልንገራችሁ አፈርኩ። ወላሂ ላዚም ቤተሰብ ጋር ደወልኩና ማለት ነው ዛሬ ይሄን ቪዲዮ ግን ከአሁን በፊትም ሰርቼ ነበረ። የከሌ ልጅ መምጫ ብር አጥቻለሁና ለትኬት ብር ላኩልኝ ብላለች አሉ። ማለት ስላቸው ብሯን ቁማር እየተጫወተችበት አሉ። እንግዲህ እነሱ የቲክቶክ gift ምናምን የሚባለውን ስለማያውቁ ቁማር ነው የሚሉት። ስለዚህ እንደዚህ የምታደርጉ ብዙዎች ሳላችሁ አይደለም። ይሄ ደግሞ መልካም ስራ ነው እና ግዴታችንም ነው፣ ወላሂ ግዴታችን ነው ብዬ ነው የማምነው። እና እባካችሁ የተቻለንን ያክል እንርዳ። ለመርዳት ፈቃደኛ የሆናችሁ እህቶች እሺ የምትሉኝ ከሆነ ልጅቱን በውስጥ አናግሬ ስልክ ቁጥሯ እንዲሁም ደግሞ የአካውንቷን ይዤ እመጣለሁ። እባካችን comment ላይ አሳውቁኝ። ወላሂ እኔ በጣም ነው ያሳዘነች እዩዋት ማለት ነው። ሰው ሁሉ አራስ ቤት ሲሆን ያምርበታል፣ ይዋባል፣ እንክብካቤ ያገኛል። እሷ ግን ያ ሁሉ ቀርቶባት ከአራስነቷ ካለው ህመሟ በላይ ደግሞ ሌላ ችግር ተጨምሮባት በጭንቀት ውስጥ ነው ያለችው እና ያ ነገር ሲደማመርባት ከአቅሟ በላይ ሲሆንባት ማንም ከጎኗ እንደሌለ ሲሰማት ነው እንደዛ እያለቀሰችን ቪዲዮ እንድትሰራ የተገደደችው። እና እባካችሁን እናግዛት እንርዳት ነው የምለው። ገባችሁ? ለምን ብትሉ አንድ የወለደችበትን የሐኪም ቤት ክፍያ ካልከፈለች፣ ሁለት ደግሞ ሰዓት ልጅቱ ልጁን የማሳደግ አቅም የላትም ብሎ ስለሚያስቡ አረቦቹ ይቀማታል ማለት ነው። ስለዚህ ነገር ሳይደርስባት እንርዳት፣ እስኪ እንርዳት። የእውነት ያልፋል ማለት ነው። ይቺ ሴትም እኮ ነገ ከወደቀችበት ተነስታ ሰው ሆና ብዙ እህቶችን ብዙ ወገንን የምጠቅም ሴት ልትሆን ትችላለች። እንዲሁም ልጇም ደግሞ ለሀገራችን ጠቃሚ ልጅ ሊሆን ይችላል። ማን ያውቃል? እና እባካችሁ አትስደቧት። ወላይ በጣም የምትሳደቧላችሁ ከኔ በላይ ተሳዳቢ የለም። በነገራችን ላይ እውነቱን ንገሪኝ ካላችሁ አረብ ሀገር የሚያገቡና የሚወልዱ እህቶች በጣም ነው የሚያናድዱ። ምክንያቱም እኛ ወንድ አተን አይደለም የተሰደድ ነው፣ ገብቷችኋል? የገንዘብ ችግር ነው ያሰደደን። ስለዚህ አንድ ሰርቶ ራሱን ማስተዳደር የማይችል አንድ ፍየል ጠባቂ ጋር ሂደን እንንጠለጠልና እንደዚህ ችግር ሲደርስብን ግን የምንሰቃየው እኛ ሴቶች ብቻና ብቻ ነን። ምክንያቱም እሱማ ምን አገባው አንዴ ሸንቶ ዘወር ላይ እንደፈለገ በቃ አለሙን ቀጨ። ከዚያ የጭንቁ ጊዜ፣ የምጡ ጊዜ፣ የችግሩ ጊዜ ቅስሟ የሚሰበረው ማናት? ሴት ናት። ገብቷችኋል? እና ይሄ ነገር እንዳይሆን ቅድሚያ መጠንቀቅ አለብን። ከሆነ በኋላ ግን አንስደባቸው። ብዙ ነገር ስላየሁ ነው ይሄን ልላችሁ የቻልኩትና ከባድ ነው። ብቻ አላህ መጨረሻችን ያሳምረው። እንርዳት። እሺ የምትሉ ልጆች ካላችሁ በ comment አሳውቅኝና ስልክ ቁጥሯና አካውንቷን እቀበልና የቻልነውን ያክል እንረዳታለን። እኔም ግዴታዬ ነው። በቃ በስራ ላይ ያለን ሰዎች ግዴታችን ነው። አሁን ከምንቀበለው ደሞዝ 100 ሪያል 100 ድርሃም ብናወጣ ምን እንሆናለን? ላልረባ ነገር እንዳልኳችሁ እናወጣለን አይደል? ይሄ አጅርም አለው ማለት ነው። አንዲት መጫት የሆነች እናት ከረሃቧ ከችግሯ በላይ ደግሞ ልጄን ልቀማ ነው፣ እዚህ ሆስፒታል ልቀር ነው፣ ምን ያደርጉኝ ይሆን እያለች ስትጨናነቅ ማየት መስማት በጣም ያማል፣ እንደ አንዲት ሴት ማለት ነው። እና እባካችሁ እናግዛት፣ እባካችሁ እንርዳት ነው የምለው። ያላገባችሁ ያልወለዳችሁ እህቶች አረብ ሀገር ላይ ማለት ነው ሲሞቃችሁ እንደማንም በረዶ ቢሆን እየረጫችሁ ኑሩ እንጂ ይቅርባችሁ። እኔ ሲጀመር እንዴት እንደሚያምራችሁ አረብ ሀገር ተቀምጣችሁ አላውቅላችሁም። ምክንያቱም ሁሉም ነገር የሚያምረው በቦታውና በሰዓቱ ሲሆን ነው። ያለ ቦታውና ያለ ሰዓቱ ሲሆን በጣም ያስጠላል። ልጅቷ ጠፍታ ነው የምሰራ። በነገራችን ላይ ህጋዊ አይደለችም፣ ጠፍቼ ነው የምሰራ ብላለች። እና እኔ እኮ ኮንትራት ቤት ነው የምወዳት በምክንያት ነው። I love ኮንትራት ቤት። ምክንያቱም የኢጃዛ ቤት ከተሰባሰባችሁ ችግር ነው። ሰው ከሰው ከተገናኘ ችግር ነው። እሳትና ጭድ ባንድ ላይ ተቀምጦ መቼም ይሄ የማይካድ ነገር ነው። ምክንያቱም ተፈጥሯዊ የሆነ የተፈጥሮ ህግም ስለሆነ ከባድ ነው።